ውድ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ እንጣልን እያልኩኝ መልካም ምኞቴን እየተመኘው እነሆ የዕለቱን ያመሻሽ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ like እና share subscribe እያደረጋችሁ ማለት ነው። ቪዲዮንም ለሌሎች share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ማለት ነው። ከአማራ ፋኖ በጎጃም ወታደራዊ አዛዥ እና ከተፈራ ዳምጤ ከክፍለ ጦር ደጋሞት ብርጌዲ ወታደራዊ አዛዥ የተላለፈ መልእክት ይላል። ቀን 26 12ኛ ወር 2014 ዓ.ም ጀምሮ ምንም አይነት ግብዓት ወደ ጽሕፈት ቤት ከተማ እንዳይገባ የተከለከለ መሆኑንም እያሳወቅን እናሳውቃለን። እንዲሁም ምግብ ቤት፣ ሸቀጣ ሸቀጥና ሻይ ቤቶች ዝግ ሆነው እንዲቆዩ፣ በተጨማሪም የትራንስፖርት እንቅስቃሴ ከደንበጫ ጣማ ብቻ እንዲሆን ወሰንና ስለሆነው የትኛውም አይነት ግለሰባዊ እንቅስቃሴዎችን ላይም የተሳፈረና ይህንንም መመሪያ ሳያከብር ለምናደርገው የህልውና ትግል እንቅፋት ሆኖ የተገኘ አካል ኃላፊነቱን የሚወስድ ይሆናል። ይህም መልእክት ከተላለፈበት ከ3 ቀን በኋላ መመሪያ ተግባራዊ ይሆናል። ይህንንም ሳይተገብር የቀረ ማንኛውም አካል በቀጥታ ሆነ በተዘዋዋሪ እርምጃ እንደሚወሰድበት ለማሳወቅ እንወዳለን። ይህ መልእክት የተላለፈው ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋሞት ብርጌድ ብቻ ነው። ድል ለአማራ ሕዝብ። እንግዲህ ውድ ቤተሰቦቼ ከአማራ ፋኖ የተላለፈ መመሪያ ነው። መመሪያውን አክብሩ። ዳምጤ ክፍለ ጦር ደጋሞት ነው። ሁላችሁም መመሪያውን አክብራችሁ ራሳችሁን ተከላከሉ ማለት ነው። በምዕራብ ጎንደርም እንደዚሁ ተላልፏል። ያንንም ህጉን አክብሩ እላችኋለሁ ቤተሰቦች። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያንጣልን።